Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። 90% የሚሆኑ ሰዎች ለምን እየሳቁ እንደሆነ ሲናገሩ በበለጠ ይስቃሉ። በመጨባበጥ ጊዜ ጠበቅ አድርገው የሚይዙና አይን አይን እያዩ ሰላምታ የሚሰጡ ሰዎች ከማያደርጉት በተሻለ በአለቆቻቸው ከፍ ያለ ተቀባይነትን ያገኛሉ። አለባበሳችን ባህሪያችን ላይ ተጽዕኖ ይፈጥራል። ዓላማና ግብ እንዳላቸው የሚሰማቸው ሰዎች በተሻለ መልኩ ስሜታቸውን፣ የቀን ተቀን ጭንቀታቸውን የመቆጣጠር፣ በተጨማሪም የሀብት መጠናቸውን የማሻሻል ብርታት አላቸው። ቀና በማያስቡ ጓደኞች መከበብ ጭንቀታም እንድንሆን፣ የወረደ በራስ መተማመን እንዲኖረን፣ ለድብርት እንድንጋለጥ ያደርጋል። ቀና አስተሳሰብ ያላቸው ጓደኞች ግን ለሁለንተናዊ ጤና መበልጸግ ይጠቅማሉ። ድብርት ውስጥ ናችሁ? ለሆነ ሰው መልካም ነገር አድርጉ። ከዛም ሙዳችሁ ምን ያህል እንደሚሻሻል ስታዩ ትደነቃላችሁ። ሙዝ ደስተኛ የሚያደርግ ፍራፍሬ ነው። አንድ ሙዝ መብላት ጥሩ ካልሆነ ስሜት፣ ከንዴትና ጭንቀት እፎይታን እንድታገኙ ይረዳችኋል። የመጀመሪያ ልጆች በጣም ጉጉዎች እንደዚሁም ስኬታማዎች ይሆናሉ። በፍጥነት ምርጥ ጓደኛ ለመሆን የሚፈልጉትን ራቋቸው፣ እነሱ በትወና የተዋጣላቸው ናቸውና። የሰዎች ባህሪ ጥናቶች እንደሚያመለክቱት ሞባይል የጠፋባቸው ሰዎች የሚሰማቸው የፍርሃት ስሜት ለሞት ከቀረቡ ሰዎች ከሚሰማቸው ስሜት ጋር ተቀራራቢ ነው። ጥቂት ሰዎች ተፈጥሯዊ የሆነ alarm ሰዓት አላቸው። ይህም በፈለጉት ሰዓት እንዲነቁ ያደርጋቸዋል። የዚህም ምክንያት ተፈጥሯዊ የጭንቀት ሆርሞን ነው። ጥብቅ በሆነ ቁጥጥርና አስጨናቂ በሆነ አኳኋን የሚያድጉ ልጆች እንደ አዋቂዎች ከመጠን በላይ የማሰብ አዝማሚያ ያሳድጋሉ። አንዳንድ ሰዎች ማህበረሰብ ጠል አይደሉም። በእውነቱ ግን ሲበዛ አብሯቸው የሚሆኑትን ሰዎች በጥንቃቄ ነው የሚመርጡ። የሰው ፊትና ቁሳቁሶችን ፈጽሞ በማይገናኝበት ቦታዎች ላይ ለማስታወስ የሚረዳን አይምሮአዊ ሁኔታ ፓሪዶሊያ ይባላል። አንድ ሰው እንዲያዳምጣችሁ ከፈለጋችሁ ንግግራችሁን እንዲህ በማለት ጀምሩ። ይህንን ነገር ልነግርህ አይገባም ነበር ብላችሁ። በምትወዱትና በጣም በምትጨነቁለት ሰው እረሳለሁኝ ብሎ መፍራት አታዛጎራፎቢያ ይባላል። ሶስት ልምዶች አግኝ። ገንዘብ ለመስራት የሚያግዝህ፣ ራስህን ለመገንባት የሚረዳ እና የፈጠራ ችሎታህን ለማዳበር የሚረዳ። 90% የሚሆነው ዛሬ የሚያስጨንቅህ አላስፈላጊ ነገር ከዓመት በኋላ አይኖርም። በሚያስጨንቅ ነገር እንቅልፍህን አትጣ። የኩኒንግሃም ሕግ እንደሚያትተው ከኢንተርኔት ላይ ትክክለኛውን መልስ የማግኛው መንገድ ጥያቄውን መጠየቅ አይደለም፣ የተሳሳተ መልስ post ማድረግ ነው። ጥናቶች እንደሚሉት ጥፋተኝነት ታጥቦ ሊወገድ ይችላል። እጅን መታጠብ ወይም ገላን መታጠብ የሰዎችን የጥፋተኝነት ስሜት እንዲቀንስላቸው ያደርጋል። ሰዎች ስለ አንተ የሚያስተውሉት ቀዳሚ ነገር ፈገግታህን ነው። ፊሊፕ ሶሊከር በዩኤስኤ ውስጥ ባደረገው ጥናት መሰረት 47% የሚሆኑት መላሾች የሚስባቸው ነገር ፈገግታ ሲሆን 31%ቱ ደግሞ አይን ነበር። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።